የልጆቻችንን አስተማሪዎች እናውቃቸዋለን ወይ? እንግዲህ አሁን ትምህርት ቤት ተከፍቷል። ስለዚህ ትምህርት ቤት ማለት እኛ ወላጆች፣ ልጆችና አስተማሪዎች በአንድ ላይ የምንሰራበት ነገር እንደሆነ ማወቅ አለብን። ስለዚህ አስተማሪዎቻቸውን እናውቃቸዋለን ወይ? ካላወቅናቸው መተዋወቅ አለብን። ምክንያቱም አስተማሪዎቹን በምናውቅና በምንተዋወቅ ጊዜ አስተማሪዎቹ እኛ ለልጆቻችን ግድ የሚለን ወላጆች እንደሆንን ይረዳሉ። ስለዚህ ኢሜል አድርገን ሊሆን ይችላል፣ በአካል አግኝተን ሊሆን ይችላል። አስተማሪዎቹን ማግኘት አለብን። ከዛ ደግሞ ኮንፈረንስ ሰሞኑን ይጀመራል እና ለዛ ላይ ደግሞ አስተማሪዎች ወረቀት ይልካሉ እና ስለ ልጆቻችን መናገር የምንፈልገውን በዛ አጋጣሚ መናገር የምንችልበት ስለሆነ እዛ ለኮንፈረንስ ወረቀቱን ሞልተን መላክ አለብን። አስተማሪዎቹን በደንብ ስለ ልጆቻችን ማነጋገር አስፈላጊ ይሆናል። እና ልጆቻችን እዛ ኮንፈረንስ ስንሄድ ምንድን ነው መናገር የምፈልገው ስለ ልጄ የሚለውን ወረቀት ላይ ጽፈን ሊሆን ይችላል የምንሄደው። ጥያቄ ካለን እንድንጠይቅ፣ እንዲረዱ የምንፈልገው ነገር ካለ እዚህ እዚህ ላይ ልጄ ደከም ይላል፣ እዚህ እዚህ ላይ ልጄ ደከም ትላለች እና ብለን መረዳት የሚችሉበትን መንገድ እንዲያመቻች አስተማሪው ማድረግ እንችላለን። ልጆቻችን ትንሽ ደግሞ ፈጠን ያሉ ከሆነ እነሱን ሁሉም ነገር ቅልል ብሏቸው ስልቹ እንዳይሆኑ፣ ማስቸገር ውስጥ እንዳይገቡብን challenge የሚያደርጋቸው ነገር እንዲሰጣቸው መጠየቅ እንችላለን እና እንደ ልጆቻችን አስተማሪዎቻችንን ማነጋገር አስፈላጊ ይሆናል። እንግዲህ ቅድም እንዳልኩት እኛ ስለ ልጆቻችን ብለን አስተማሪዎችን ስናነጋግር አስተማሪዎች እኛ ለልጆቻችን ግድ የሚለን ወላጆች እንደሆነ ስለሚያውቁ ለልጆቻችን ጥሩ የሆነ እይታ ይኖራቸዋል። ልጆቻችን አንዳንድ ነገር እንኳን ቢያደርጉና አስተማሪዎቹ ልጆቹ የሚያደርጉት ነገር ጥሩ አይደለም ብለው ካሰቡ ለእኛ ያንን ነገር ያሳውቁናል። ስለዚህ ሁል ጊዜ ትምህርት ቤት ላይ እኛ አለን፣ ልጆቻችን አሉ፣ አስተማሪዎቹ አሉ። እኛ ሶስታችንን እንግዲህ አብረን መስራት ያለብን።